የኢትዮጵያ ቀይ መስቀል ማህበር ላለፉት 28 ዓመታት ግንባታውን ማጠናቀቅ ያልቻለውን በአዲስ አበባ ከተማ ፍልውሃ አካባቢ የሚያስገነባውን ሰማይ ጠቀስ መንትያ ህንፃ ከኢትዮጵያ ንግድ ባንክ ጋር በጋራ እንዲያለማ ጠቅላላ ጉባኤ ወስኗል። ማህበሩ የገቢ አቅሙን በማጠናከር ወጪውን በራስ ለመሸፈንና ለህብረተሰቡ የተለያዩ ሰብአዊ ድጋፎችን ተደራሽ ለማድረግ ከሚያከናውናቸው የልማት ፕሮጀክቶች መካከል ዋናው የሆነው ይህ ህንፃ በተለያዩ ምክንያቶች ሳቢያ ለረጅም ጊዜ ግንባታው ሳይጠናቀቅ መቆየቱ ተነግሯል። ማህበሩ ከአዲስ አበባ ከተማ አስተዳደር በ1988 ዓ.ም 5000 ካሬ ገደማ መሬት የተረከበው በአጭር ጊዜ ውስጥ ሁለገብ የገቢ ማስገኛ ህንፃ ገንብቶ ጥቅም ላይ ለማዋል ቢሆንም ባለበት የገንዘብ እጥረት ሳቢያ ተጠቃሚ መሆኑ ቀርቶ ለተለያዩ ወጪዎች ሲዳረግ ቆይቷል ነው የተባለው። ግንባታውን በማህበሩ አቅም ለማጠናቀቅም የተለያዩ የፋይናንስ አማራጮች ቢሞከሩም ውጤት ሊያመጡ አለመቻላቸው የተነገረ ሲሆን ከንግድ ባንክ ጋር በጋራ ለመስራት መስማማቱ ያለውን የፋይናንስ ችግር እንደሚቀርፍና ይህም የማህበሩን ዓላማ እንደሚያሳካ ነው የተገለጸው።
በቀጣይ የሚኖረውንም የገንዘብ ውስንነቱንም ታሳቢ አድርገን ባንኩ ትልቁን ኃላፊነት እንዲወስድ፣ ግንባታውን በመገንባት ረገድ ባንኩ ኃላፊነቱን ወስዶ እንዲገነባ የዲዛይን ማሻሻያ በማድረግ አሁን ጊዜው በሚፈልገው መንገድና ፕሮጀክቱ ሲጠናቀቅ ደግሞ ሊሰጥ ከሚያስበው ፍላጎት ጋር አገናኝተና ትልቅ የገንዘብ ምንጭ መሆን እንዲችል የዲዛይን ክለሳ አድርገን ብንገነባበት እና ደግሞ የግንባታ የሚፈልገውን ወጪ ባንኩ ከዚህ በኋላ እየመደበ እንዲሰራ ብናደርግ ፕሮጀክቱን ለመፈጸም የተሻለ አማራጭ ሆኖ አግኝተነዋል።
ዋናው ነገር የኛ ምኞት ውስጣችን ልባችን ውስጥ ያለው የኢትዮጵያን ቀይ መስቀል አርማ እዛ ላይ መስቀል ከፍ ብሎ እንዲውለበለብ ማድረግ ነው። የሰብአዊነት ምልክት ነው። የደግነት የመልካምነት ምልክት ነው ቀይ መስቀላችንና ዋናው ዓላማ ይሄ ነው።
አሁን ላይ ለህንፃው ግንባታ ከ6.6 ቢሊዮን ብር በላይ ያስፈልጋል የተባለ ሲሆን በሚደረገው ስምምነትም ሁለቱም አካላት በሚያወጡት ወጪ ልክ የባለቤትነት ድርሻና የትርፉ ክፍፍል እንደሚኖራቸው ነው የሰማነው።
ይሄ ፕሮጀክት አሁን ቢሰራ ወደ 6.6 ቢሊዮን ብር ይፈጃል። ከ6.6 ቢሊዮኑ ብር አሁን ባለበት ሁኔታ ነው 1.6 ቢሊዮኑ የኢትዮጵያ ቀይ መስቀል ማህበር ነው። 1.6 ቢሊዮን ውስጥ ቢዝነስ ውስጥ joint venture ውስጥ ስንገባ የኢትዮጵያ ቀይ መስቀል 1.6 ቢሊዮን ብር ነው ይዞ የገባው። የንግድ ባንክ ደግሞ 6.6 ቢሊዮን ብር ነው ይዞ የገባው። ስለዚህ በኋላ ላይ ዳቧችንን ስንቆርስ በዛው መጠን ነው ማለት ነው ድርሻችንን የምንወስደው።
የኢትዮጵያ ቀይ መስቀል ማህበር ይህንን ስምምነት ከንግድ ባንክ ጋር ለማድረግ ይቻል ዘንድ ከማህበሩ ጠቅላላ ጉባኤ አባላት ጋር የመከረ ሲሆን አባላቱም ለብሔራዊ አስተዳደር ቦርዱ ውክልና በመስጠት ውሳኔውን በሙሉ ድምጽ ማጽደቃቸውን ሪፖርተራችን ብሩክ አስቀናው ዘግቧል። ኢትዮጵያ ከውጭ አበዳሪዎች የገዛችው የብድር ዩሮ ቦንድ ዋጋ ለ12 ተከታታይ ቀናት መጨመሩ እየተዘገበ ነው። የኢትዮጵያ የዩሮ ቦንድ ዋጋ ከተጀመረበት የፈረንጆቹ 2014 ጀምሮ አሁን ከፍተኛውን ጭማሪ ያሳየው ሰሞኑን ከአይኤምኤፍ ጋር የተደረገው ድርድር ከ2 ሳምንታት በኋላ ዳግም እንዲጀመር ስምምነት መደረሱ በውጭ አበዳሪዎች ዘንድ እንደ መልካም ዜና በመቆጠሩ ነው። የቦንድ ዋጋ ጭማሪው ለኢትዮጵያ ተጨማሪ የመበደር አቅም ፈጥሮላታልም ነው የተባለው። ከዚህ ቀደም ኢትዮጵያ የዩሮ ቦንድ ብድርን መክፈል የምትጀምርበት ቀን አልፏል በመባሉ በውጭ አበዳሪዎች ዘንድ ቅሬታ ፈጥሮ ነበር። ኢትዮጵያ የዓለም ንግድ ድርጅት አባል ለመሆን የሚያግዛትን አምስተኛ ዙር ድርድር በግንቦት ወር እንደምታካሄድ የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። ድርድሩ የኢትዮጵያን ጥቅም በሚያስጠብቅ እንዲሁም የኢኮኖሚ ልማትና የንግድ ተወዳዳሪነትን በሚያረጋግጥ መንገድ እንደሚካሄድ ዝግጅት እየተደረገ መሆኑ የተገለጸ ሲሆን ኢትዮጵያ የዓለም ንግድ ድርጅት አባል ለመሆን እንቅስቃሴ የጀመረችው ከ20 ዓመታት በፊት እንደነበርም ተገልጿል። ከቅርብ ዓመታት ወዲህ በኮቪድ-19 ወረርሽኝና በሌሎች ምክንያቶች ተቋርጦ የቆየውን ድርድር ለማስቀጠል የኢትዮጵያ ልዑካን ቡድን በሐምሌ 2015 ዓመተ ምህረት ወደ ጄኔቫ አቅንተው ከድርጅቱ ዋና ዳይሬክተር ጋር በጉዳዩ ዙሪያ ውይይት አድርገዋል። በውይይቱም ኢትዮጵያ በ3 ዓመት ጊዜ ውስጥ የድርድር ሂደቱ እንዲጠናቀቅና የድርጅቱ አባል እንድትሆን ከስምምነት መደረሱ የተገለጸ ሲሆን በዚህም ከኢትዮጵያ ጋር ድርድር ለማድረግ ፍላጎት ካላቸው አባል ሀገራት 180 የሚጠጉ ጥያቄዎችና 9 ሰነዶች ቀርበዋል ተብሏል። ኢትዮጵያ የድርጅቱ አባል ለመሆን የገቢ ንግድ ፍቃድ አሰራር መረጃዎች፣ የመንግስት የንግድ ድርጅቶች መረጃ፣ የንግድና ንግድ ነክ ህጎች መርሃ ግብር እንዲሁም የወጪ ንግድ ድጎማና የግብርና ምርቶች ድጋፍ ሰነዶችን የማሟላት ስራ እየሰራች መሆኗን የዘገበው ኢዜአ ነው።
ሰሞኑን በሕዝብ ተወካዮች ምክር ቤት የጸደቀው የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ በአግባቡ እንዲፈጸም በየደረጃው ያሉ ባለድርሻ አካላት ኃላፊነታቸውን እንዲወጡ የከተማና መሰረተ ልማት ሚኒስቴር ወይዘሮ ጫልቱ ሳኒ አስገነዘቡ። ሚኒስተሯ የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ ያስፈለገው ከጊዜ ወደ ጊዜ እየጨመረ በዜጎች ኑሮ ላይ ጫና እያሳደረ ያለውን የቤት ኪራይ ለመቆጣጠር እንደሆነ የገለጹ ሲሆን፣ በዚህም የመንግስት ሰራተኞችና ዝቅተኛ ገቢ ያላቸው ዜጎች ለኑሮ ውድነት ጫና መጋለጣቸውን አስታውቀዋል። አዋጁ አዲስ አበባና ድሬዳዋ ከተማን ጨምሮ ለክልሎች ተጠሪ የሆኑ ዋና ዋና ከተሞች ላይ ተግባራዊ የሚሆን ሲሆን ሌሎችም ከተሞች በሂደት ያካትታል ተብሏል። የመኖሪያ ቤት የውል አገባብ፣ የኪራይ ተመን፣ የጊዜ ቆይታና ቅድመ ክፍያን ጨምሮ የክፍያ ስርዓት የሚያካትት የሕግ ማዕቀፍ ነው የተባለ ሲሆን፣ አዋጁ ለአከራይ የሚሰጥ ማበረታቻና መብት እንዲሁም የተከራይ መብት በእኩልነት የሚያስጠብቅ የሕግ ማዕቀፍ መሆኑንም ተመልክቷል። አዋጁ የአከራዩንና የተከራዩን መብት የሚያስጠብቅ ከመሆኑም ባለፈ የቤት ኪራይ የዋጋ ንረት ለመቆጣጠር የሚያስችል ነው መባሉም ኢዜአ በዘገባው አስታውቋል። ተመልካቾች፣ የአዲስ ነገር የጠዋት የአገር ውስጥ አጫጭር መረጃዎቻችን እንደቀጠሉ ናቸው። የነዳጅ ምርቶች የችርቻሮ ዋጋ መጋቢት ወር ሲሸጥ በነበረበት የሚቀጥል መሆኑን የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። በዚህም መሰረት ከመጋቢት 28 ቀን ጀምሮ ቤንዚን በሊትር 77 ብር ከ65 ሳንቲም፣ ነጭ ናፍጣ 79 ብር ከ75 ሳንቲም እንዲሁም ኬሮሲን በሊትር 79 ብር ከ75 ሳንቲም ሆኖ እንደሚቀጥል ነው የተገለጸው። በተጨማሪም ቀላል ጥቁር ናፍጣ 62 ብር ከ36 ሳንቲም እንዲሁም ከባድ ጥቁር ናፍጣ በየካቲት ወር ሲሸጥ በነበረበት 61 ብር ከ16 ሳንቲም ሆኖ እንደሚቀጥል ከሚኒስቴር መስሪያ ቤቱ ያገኘነው መረጃ ያመለክታል። የኢትዮጵያ አየር መንገድ አገልግሎት መስጠት ሲጀምር የመጀመሪያ በረራ ወዳደረገበት ካይሮ በልዩ ዝግጅት በረራ ለማድረግ መዘጋጀቱ ታውቋል። የኢትዮጵያ አየር መንገድ እንደ አውሮፓውያን አቆጣጠር በ1946 መጋቢት 29 በአስመራ በኩል በማድረግ ወደ ግብጽ ካይሮ በ5C47 አውሮፕላን የመጀመሪያ በረራውን ማድረጉ ተገልጿል። እንደ አውሮፓውያኑ አቆጣጠር በ2011 የስታር አሊያንስ አባል መሆን የቻለው አየር መንገዱ ይህም በዓለም አቀፍ ግዙፍ የአየር ትራንስፖርት ትስስር ውስጥ ያለውን ሚና የላቀ እንዲሆን አስችሎታል ተብሏል። አሁን ላይ በ147 አውሮፕላኖች 136 ዓለም አቀፍ መዳረሻዎች ያሉት ሲሆን በካርጎ አገልግሎቱም በ16 አውሮፕላኖች 67 ዓለም አቀፍ ከተሞች ይበራል። እንዲሁም በአፍሪካ ከ63 በላይ ከተሞች በመብረር አህጉራዊ ትስስሩን እያፋጠነ ነው የተባለ ሲሆን ከ100 በላይ ዘመናዊና ግዙፍ አውሮፕላኖችን ለመግዛት ስምምነት አድርጎ አውሮፕላኖቹ በትዕዛዝ ላይ መሆናቸውም ተመላክቷል። አየር መንገዱ እንደ አውሮፓውያን አቆጣጠር በ2035 ዓመታዊ ገቢው ወደ 25 ቢሊዮን ዶላር ከፍ ለማድረግና በዓመት 67 ሚሊዮን መንገደኞችን ለማጓጓዝ ራዕይ አስቀምጦ እየሰራ እንደሚገኝም የዘገበው ኢዜአ ነው። የዘንድሮው የኢድ አልፈጥር በዓል ሰኞ ማታ ጨረቃ ከታየች ማክሰኞ፣ ካልታየች ደግሞ ረቡዕ እንደሚሆን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አስታወቀ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሀጂ ኢብራሂም ቱፋ 1445ኛውን የኢድ አልፈጥር በዓል በማስመልከት በሰጡት መግለጫ እንዳስታወቁት የኢድ በዓል የሰላም፣ የደስታና የአብሮነት ማሳያ በመሆኑ ዕለቱን ስናከብር በመተዛዘን፣ በመደጋገፍና የተቸገሩ ወገኖችን በማገዝ ሊሆን ይገባል ብለዋል። በረመዳን ወር የታየው መረዳዳትና መልካም ስነ ምግባር ከረመዳን በኋላም ተጠናክሮ ሊቀጥል ይገባል ያሉት ፕሬዝዳንቱ የኢድ አልፈጥር በዓል የሰላም፣ የደስታና የአብሮነት እንዲሆን በመመኘት ለመላው የእስልምና እምነት ተከታዮች ከወዲሁ የእንኳን አደረሳችሁ መልእክት ማስተላለፋቸውን የዘገበው ኢዜአ ነው። ግሎባል ባንክ የረመዳን ጾምን ምክንያት በማድረግ 1000 ለሚሆኑ ሰዎች የኢፍጣር መርሃ ግብር አካሂዷል። ባንኩ የኢፍጣር ስነ ስርዓቱን ያደረገው ባሳለፍነው ቅዳሜ አበበ ቢቂላ ስታዲየም በሚገኘው ባቡል ኬር የበጎ አድራጎት ድርጅት በመገኘት ነበር። በዚሁ ጊዜም የነበረው መርሃ ግብር ባንኩ የሚሰራው የማህበራዊ አገልግሎት አካል እንደሆነ የተነገረ ሲሆን በቀጣይ በተለይም አቅመ ደካሞችን የመደገፍ ስራውን ተጠናክሮ እንደሚቀጥል ተገልጿል። ዜናው የደስዬ ልባይ ነው።